ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ ኢትዮጵያን ውድ ሀገሬ ልጆች፣ የመዳም ቅመሞች፣ በያላችሁበት ሰላማችሁ ብዝት ይበልልኝ። ሀገራችንን አላህ ሰላም ያደርግልን። ያው ዞሮ መግቢያችን ናት። የትም ሄደን የትም ሄደን የምንመለስባት አገር ናት። ያው ማትቀየር ኢትዮጵያ ናትና የሁላችንም ዞረን ዞረን የትም ሄደን የትም ሄደን የምንገባበት ሀገራችን ኢትዮጵያን አላህ ይጠብቅልን። ከክፉ ነገር አላህ ይጠብቃት። ክፉ ነገር ክፉዋን አላህ ያርቅልን፣ ደጓን ደግሞ ያቅርብላት እያልኩኝ ዛሬ አንድ ነገር ይዤላችሁ መጣሁኝ። ለሁሉም ለመዳም ቅመሞች፣ ለነባሮቹም ለአዲሶቹም ይጠቅማል ብዬ ስላሰብኩኝ ማለት ነው። ቪዲዮ ከተመቻችሁ ለሌሎቹ share አድርጉ፣ ሁሉም ይጠቀምበታል ብዬ አስባለሁኝ። መልእክቱ አስፈላጊ ስለሆነ ማለት ነው። ለሁሉም ስለሚጠቅም subscribe አድርጉን፣ አበረታቱን፣ አበረታቱን፣ subscribe አድርጉን፣ share ም አድርጉ፣ ለሌሎቹም comment ም አስቀምጡልኝ፣ like አድርጉን እያልኳችሁ ዛሬ ምንድን ነው ያገጠመኝ? አንድ ፊሊፒኒ እኔ የምሰራበት ሰዎች ዘመድ ቤት ቤተሰብ ጋር አንድ የምትሰራ ፊሊፒኒ ያለች፣ ጓደኛዋን ደግሞ ለሴትዮዋ ለጓደኛ ቤት አምጥታለች ማለት ነው። የራሷን ጓደኛ፣ ፊሊፒኒዋ የራሷን ጓደኛ ለሴትዮዋ ጓደኛ አምጥታለች ከፊሊፒን ማለት ነው። ከዛ ምንድን ነው ያጋጠማት? ስልክ አንዳንዴ እኛ ስልክ እያየን ብዙ የምንረሳቸው ነገሮች አለ። ለምሳሌ ቡታ ጋዝ ላይ ማለት ነው የሆነ ነገር ጥደን የምንረሳው ነገር አለ ማለት ነው። ስልክ ላይ ትኩረት ካደረግን ማለት ነው። እና ምንድን ነው ያደረገችው ያቺ ፊሊፒኒዋ? እንትን እያለ ቪዲዮ እያየች ቲክቶክ እየሰራች ጋዝ ላይ ዘይት ጥዳለች ማለት ነው። ዘይቱን ጥዳ ረስተዋለች ማለት ነው። ቤት ውስጥ ማንም የለም፣ ሁለት ልጆች ብቻ ነው ያሉት። ሁለቱ ልጆች ሳሎን ላይ እየተጫወቱ ነው። ሳሎኑና ኩሽናው እንደዚህ እየተያያዘ ነው፣ ርቀት የለውም። ፊት ለፊት ደግሞ ኩሽናም ካሜራ አለ፣ ሳሎንም ደግሞ ካሜራ አለ ማለት ነው። ሴትዮዋ የጣደችውን ሁሉንም ነገር የሚደረገውን ነገር ሁሉ በካሜራ ታያለች፣ ስራ ቦታም ሆናም ማለት ነው። ምክንያቱም በስልካቸው ላይ አሁን ሴቶቿ አሰሪዎቻችን ብዙ ጊዜ እኛ ቤት ውስጥ የምናደርገውን ነገር እነሱ ስራ ቦታ ቁጭ ብሎ ልክ እኔ እንደዚህ ቪዲዮ እንደማወራ ቁጭ ብሎ በስልካቸው እንደዚህ ካሜራውን ከፍቶ ሁሉም ነገር ቤታቸውን እያዩ ስራቸውን ይሰራሉ ማለት ነው። ስህተት ካለ ወዳም መምጣት ይችላሉ ማለት ነው። የሆነ ነገር ስህተት ካለ ይመጣሉ፣ ስልካቸው ላይ ስለሚያዩ ማለት ነው፣ ስለሚከታተሉ። እና እኛ የሚያዩን አይመስለንም። ሁሉም ቤት በአሁኑ ጊዜ ካሜራ አለ። የማዩን አይመስለንም፣ ግን ያያሉ፣ ሁሉንም ነገር ይከታተላሉ። መኪና ውስጥ ሆኖ ይከታተሉናል፣ ስራ ቦታ ሆኖ ይከታተሉናል። እና ልጅቷ ምንድነው ያደረገችው? ዘይቱን ጥዳ ድንች ልጠብስ ለልጆቹ ረስተዋለች። ረስታው ኩሽና ጥዳው እሷ ለራሷ እዛ ሌላ ቦታ ወዳ ቲክቶክ እየሰራች ነው። ከዛ ይሄ ዘይቱ ጊሎ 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 በጣም ግሏል ማለት ነው። ከመጋሉ የተነሳ እሳት ቦግ አለበት ማለት ነው ዘይቱ ላይ። ከዛ እሳት ቦግ ሲል ኩሽናውን እንዳለ ጭስ በጭስ፣ በቃ ዘይቱ ላይ እሳት ቦግ ስላለበት ቤቱ እንዳለ ጭስ በጭስ ሆኖ ኩሽናውን እንዳለ ጭስ እንትን ብሎታል ማለት ጭስ አፍኖታል በቃ። ከዛ ልጅቷ የሆነ ሰዓት ላይ ትዝ ሲላት ሴትዮዋ የሚሆነውን ነገር አያለሁ ብላ ዝም ብላ ካሜራ ላይ እየተከታተለች ነው። እንደ ጣደች ያው እያየች ነው። ከዛ ቤቱ ጭስ በጭስ ሲወጣውም ካሜራ ላይ እያየች ነው። ከዛ የሆነ ሰዓት ላይ ትዝ ብሏት ስትመጣ ይሄ እሳቱ ቦግ ብሏል ማለት ነው። ደንግጣ ምን እንትን እንደሆነ ራሱ አላሰበችም። በቃ የምትይዘውን ነገር ሁሉ ጠፍቷት ቶሎ ብላ በእጇ፣ በጣም ግሏል እንግዲህ፣ በእጇ ብድግ አድርጋ ወስዳ መጅላ ላይ ማለት ነው፣ ይሄ እቃ የሚታጠብበት ላይ ቁጭ አድርጋ ውሃ ስትከፍትበት የባሰ ጨሰ። በቃ የባሰ ቦግ ነው ያለው። የባሰ ቦግ ብሎ ይሄ እቃ መደርደሪያውን እንደገና ደግሞ ከላይ ከእቃ ከማጠቢያው በላይ በኩል ትንሽ ከፍ ብሎ ሙካይፍ አለ። ከዛ ዞር ብሎ ደግሞ ከሙከይፉ አጠገብ የውሃ ሙሰከን አለ። እንዳለ ተያያዘ ማለት ነው። ኩሽናው ላይ እሳት ተያይዞ እንዳለ ቤቱ እንዳለ ጭስ በጭስ ታፍኖ በቃ ልጅቷን ልክ ውሃ ዘይቱ የጋለውን ዘይት ብድግ አድርጋ ወስዳ መጅላው ላይ እስከምታደርስ ድረስ ይህንን ጣቶቿን ቆርጧታል ማለት ነው የጋለው መጥበሻው። ከዛ ደግሞ ውሃውን ስትከፍትበት እንዳለ ቦግ ብሎ በራሷ ላይ ማለት ነው ፊቷን፣ እጇን፣ እግሯን እንዳለ እንትን የተፈናጠረው ዘይቶች እንዳለ ቦግ ሲል ማለት ነው የእሳቱ ቦግታ ሄዶ እስከ ኩሽናው ጣራ ድረስ እንዳለ እንትን ብሎታል ማለት ነው። ሴትያ ቶሎ ብላ ወደ እንትን ወደ እሳት አደጋ ምናምን ደውላ፣ ሰውየውም ጋር ደውላ፣ እሷም እንትን ብላ ቶሎ ብሎ መጥቶ ልጅቷ በቃ ልጆቹ ጭሱ አፍኗቸዋል። ጭሱ አፍኗቸዋል። ልጅቷ ቢያንስ ራሷንም ማዳን አልቻለችም፣ ልጆቹንም ማዳን አልቻለችም። ከዛ ጭሱ አፍኗቸው ልጆቹ ገና ልጅ ናቸው። እንግዲህ መቆጣጠር ልጆች ደግሞ ብዙ ጊዜ እንደዚህ አይነት ነገር አደጋ መቋቋም አይችሉም። ትልቅ ሰው ይችላል፣ ግን ልጅ አይችልም። ከዛ ሴትያ ቶሎ ብላ መታ አምቡላንስ ተጠርቶ ልጅቷ እንዳለ በቃ ሰውነቷ ተለብልቧል ማለት ነው። እንዳለ ዘይቱ እሳቱ በልቷታል፣ ዘይቱ ማለት ነው። ፊቷ እንዳለ እጇ እንዳለ በቃ ማለት ነው። ከዛ አምቡላንስ ምናምን ተጠርቶ ልጅቷንም ወሰዷት። ልጆቹም ደግሞ ሐኪም ቤት ወይዶ ምናምን እንትን አሉ። ልጆቹ ብዙም እንትን አላሉም። ልጅቷ ናት በጣም የተጎዳችው ሰራተኛው ማለት ነው። ከዛ በቃ ልጅቷንም ሐኪም ቤት ወሰዷት ምናምን። ከዛ በኋላ ሴትዮዋ ጋር እሳቱ ምናምን እንትን የእሳት አደጋ መጥቶ እሳቱን ምናምን ካጠፋ በኋላ ሙከይፉ ተቃጥሏል። እንደገና ደግሞ ከሙከይፉ ትንሽ እንደዚህ ዞር ብሎ ደግሞ የውሃ መሰከን አለ፣ እሱም ተቃጥሏል ማለት ነው። ኩሽናው ደግሞ እንዳለ ቤቱ አዲስ ገዝቶ ነው የገቡት። አዲስ ነው ቤቱ፣ ቀለሙ የተቀባው እንዳለ ኩሽናው እንዳለ ጥቁር በጥቁር ሆኗል ማለት ነው። ከዛ ሴትዮዋ ጋር የ4 ወር ነው የ4 ወር ደሞዝ ነበራት ፊሊፒኒዋ ማለት ነው። ከዛ የመጣችው ደግሞ ብዙም አልቆየችም፣ 6 ወሯን 7 ወሯ እንደዛ ነገር ነው። ከዛ ልጅቷ ከዳነች በኋላ ሐኪም ቤት 15 ቀን ምናምን አስተኝቷት ምናምን ታሽጋ ምናምን በቃ እንትን ብሏ ቁስሎቿ ምናምን እንትን ካለ በኋላ ጠፈፍ ካለ በኋላ ከተሻላት።